ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቻችን? ጀሚላ ሀሰን ነኝ ከሊቃውንት Consultancy፣ life coach and hypnotherapist ነኝ። ዛሬ በሚኖረን ፕሮግራም የምናየው ስለ self awareness ይሆናል ማለት ነው። Self awareness ለእናንተ ምንድን ነው? ራስን ማወቅ፣ ያው ትክክለኛ ትርጉሙ ባይሆንም ግን ተመጣጣኝ የሆነው የአማርኛ ፍቺ self awareness ማለት ራስን ማወቅ ነው ማለት ነው። ስለዚህ ራሳችሁን ታውቃላችሁ? እስኪ የራሳችሁን ጠይቁ። አንተ፣ አንቺ ራስሽን ታውቂያለሽ? ይሄ ጥያቄ ሁሌም ራሳችሁን መምጣት መቻል አለበት። ስለ self awareness ያለው concept እንዴት ነው? Self awareness ማለት clearly እና objectively ራሳችንን የምናይበት መንገድ ነው። ይሄ ማለት ምን ማለት ነው? Clearly ማለት ጥርት ባለ መልኩ፣ objectively ደግሞ አላማ ባለው መልኩ ማለት ነው። ስለዚህ አላማ ባለው መልኩ ጥርት አድርገን ራሳችንን እናያለን፣ እናውቃለንስ? ጥያቄው ለእናንተ ተዋለሁኝ። ይህንን ሊያሳይልኝ የሚችል አንድ በጣም የምወደውን story share ላድርጋችሁ። ይሄም story ስለ አንበሳ ነው። አንበሳ እንደምናውቀው he's the king of the jungle አይደል? ስለዚህ ይሄ አንበሳ በድሮ ጊዜ የነበረ ታሪክ ነው። ልክ እናት አንበሳ እርጉዝ ሆና ልክ የመውለጇ ጊዜዋ ሲደርስ ትወልዳለች። ልክ ስትወልድ እናትየዋ በድንገት ታርፋለች ማለት ነው። ልክ ስታርፍ ማንም ካጠገቡ አልነበረም ይሄ አንበሳ ማለት ነው። ስለዚህ ብቻውን ነበረ። ማንም support የሚያደርገው የሚያግዘውም አልነበረም። ስለዚህ ይሄ አንበሳ አጠገቡ ያሉትን ነገሮች እያየ ነው ማለት ነው የሚንቀሳቀሰው። ካጠገቡ በጎች ያገኛል። ስለዚህ ከበጎቹ ጋር እየተንቀሳቀሰ ከበጎቹ ጋር እየሄደ እያለ የበጎቹ እረኛ ያገኘዋል ማለት ነው። Then ያየውና ትንሽዬ አንበሳ ነው፣ ይዞት ሄዶ ከበጎቹ ጋር እንዲያድግ እድል ይሰጠዋል። ከዛ በኋላ ከበጎቹ ጋር ያድጋል ማለት ነው ይሄ አንበሳ። ስለዚህ አንበሳ ሆኖ ተፈጥሮ ከምኖች ጋር አደገ ማለት ነው? ከበጎች ጋር አደገ። ስለዚህ ከበጎቹ ጋር ያደገው አንበሳ ሁሌም ጥያቄ ይፈጥርበት ነበረ። የተለየሁ ነኝ፣ ድምፄ ይለያል፣ እግሬ፣ እጄ፣ ፊቴ፣ ሁሉ ነገር የተለየ ነው ይልና በጣም ግራ ይገባው ነበረ። በጎቹም እንደዛው ድምፄ የተለየ ነው፣ አንተ ምን አይነት ፍጡር ነህ ይሉት ነበረ። Then የሆነ ጊዜ አንድ ትልቅ አንበሳ ይመጣና ያው በጎቹን እያባረራቸው ለመብላት እያሯሯጣቸው ባለ ሰዓት ላይ እሱም አብሮ ይሮጣል ማለት ነው። ይሄ ትልቁ አንበሳ በጣም ግራ ይገባዋል። ከዛ በኋላ ተሯሩጦ ይህንን ትንሽ አንበሳ ይይዘውና አንተ እኮ እንደኔ ነክ፣ ለምንድን ነው የምትሮጠው ይለዋል። እንዳትበላኝ እንዳትበላኝ ይልና በጣም ይደነግጣል ማለት ነው አንበሳው። ከዛ በኋላ ምንም መግባባት አልቻሉም። ስለዚህ ይዞት ይሄድና ልክ ኩሬ ጋ ይወስደውና ይኸው ራስክን ይኸው ልክ እንደኔ ትልቅ አንበሳ ነክ፣ ትንሽ አንበሳ ነክ፣ ስለዚህ እንደኔ ትልቅ አንበሳ መሆን ትችላለህ፣ ከእነሱ ጋር መሮጥ አይጠበቅብክም ይለውና ያስረዳዋል ማለት ነው። ከዛ በኋላ ግን ምን መሆን ይጀምራል ማለት ነው? እንደ አንበሳ መኖር፣ እንደ አንበሳ እንቅስቃሴዎችን ማድረግ ይጀምራል ማለት ነው። እንደ አንበሳ አድኖ መብላት ይጀምራል። ስለዚህ ይሄ ማለት ከዚህ story ምን እንረዳለን? እኛ አንበሶች ሆነን ተፈጥረን ከበጎች ጋር በመኖራችን እንደ በግ እየኖርን ነው የሚለውን ታሪክ ነው እኔ ከዚህ የተረዳሁት። ምክንያቱም ብዙዎቻችን ሁላችንም ውስጥ ያለ እምቅ ኃይል አለ፣ እምቅ potential አለ። ይሄንን potential ግን አጠገባችን ባሉ ሰዎች፣ ዙሪያችን ባለው environment suppressed እየሆነ ወደ ታች እየወረደ ከአቅማችን በታች እየኖርን ነው ማለት ነው። ብዙዎቻችንም ማየት እንችላለን። ምክንያቱም ፈጣሪ ሲፈጥረን እያንዳንዳችን ውስጥ ያለው ትልልቅ አቅም ስላለ ይሄንን አቅም በመጠቀማቸው ነው በጣም icon የምንላቸው ሰዎች እነ ስቲቭ ጆብስን ማየት እንችላለን። የራሳቸውን አቅም መጠቀማቸው ነው እዚህ ደረጃ እንዲደርሱ ያደረጋቸው። እነ ኦፕራን ማንሳት እንችላለን። የእነዚህ ሰዎች ሁላ ታሪክ የሚነግረን ምንድን ነው? የራሳችንን አቅም መጠቀም ምን ያህል ህይወታችንን እንደሚለውጠው፣ ከኛ አልፎ ቤተሰባችንን፣ ከቤተሰብ አልፎ ሀገራችንን፣ ከሀገርም አልፎ ዓለምን መለወጥ እንደምንችል ነው የሚያሳየው ማለት ነው። ስለዚህ ይሄ ሁሉ የምንድን ነው ማለት ነው? የ self awareness ችግር ነው ማለት ነው። ይሄንን እያደረግን ካልሆነ፣ self aware ካልሆንን የምንፈልግበት ደረጃ ለመድረስ በጣም ከባድ ነው የሚሆነው ማለት። ስለዚህ self awareness ን እንዴት ነው የምናገኘው? እንዴትስ ማወቅ እንችላለን ራሳችንን ለሚሉት ጥያቄዎች ካሏችሁ እያንዳንዱን ጥያቄዎች የምንመልስበት scientific የሆነ መፍትሄ አለን ማለት ነው እንደ ሊቃውንት Consultancy። ስለዚህ እኛ ጋር መታችሁ ይሄንን መፍትሄ አግኝታችሁ የህይወታችሁ ሊቅ መሆን ትችላላችሁ ማለት ነው። አመሰግናለሁ።